ሰላም ጤና ይስጥልን። የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መላኩ ደምሰው ነኝ። ከመስቀል አደባባይ ወደ ቦሌ የሚወስደው መንገድ በልማት ስራ ምክንያት በከፊል ዝግ እንደሚሆን የአዲስ አበባ ፖሊስ አስታወቀ። በመንገድ ኮሪደር ልማትና የአስፋልት ንጣፍ ስራ ምክንያት ከመስቀል አደባባይ ወደ ቦሌ አውሮፕላን ማረፊያ የሚወስደው ዋናው መንገድ በከፊል ለተሽከርካሪ ዝግ እንደሚሆን የአዲስ አበባ ፖሊስ አስታውቋል። በዚሁ መሰረት ከለገሃር በመስቀል አደባባይ ወደ ቦሌ አውሮፕላን ማረፊያ፣ ከእስጢፋኖስ በቀጥታ ወደ ቦሌ አውሮፕላን ማረፊያ፣ ከኡራኤል በመስቀል አደባባይ ወደ ቦሌ አውሮፕላን ማረፊያ እንዲሁም በውስጥ ለውስጥ ወደ ዋናው ቦሌ አውሮፕላን ማረፊያ የሚወስዱ መንገዶች ከዛሬ ግንቦት 26 ቀን 2016 ዓ.ም ጀምሮ የልማት ስራው እስኪጠናቀቅ ድረስ ከቀኑ 8 ሰዓት እስከ ንጋቱ 12 ሰዓት ተኩል ለተሽከርካሪ በከፊል ዝግ ይሆናሉ ተብሏል። አሽከርካሪዎችም ይህን ተገንዝበው ሌሎች አማራጭ መንገዶችን እንዲጠቀሙ የአዲስ አበባ ፖሊስ መልእክት አስተላልፏል። ኢትዮጵያና ደቡብ ኮሪያ ለ4 ዓመታት የሚተገበር የ1 ቢሊዮን ዶላር የልማት ፋይናንስ ትብብር ላይ ስምምነት ተፈራረሙ። በተደረገው ስምምነት መሰረት ገንዘቡ ለመሰረተ ልማት፣ ለፋይናንስና ቴክኖሎጂ አቅም ግንባታ፣ ለጤናና ለከተማ ልማት እንደሚውል ተገልጿል። የፋይናንስ ልማት ትብብር ስምምነት የሀገሪቱን የኢኮኖሚ ትስስር ይበልጥ የሚያጠናክር መሆኑንም በዘገባው አመላክቷል። የአሁኑ የልማት ፋይናንስ ትብብር ስምምነቱ የኮሪያ ሪፐብሊክ መንግስት ለኢትዮጵያ የሚያደርገውን እገዛ አጠናክሮ እንደሚቀጥል የሚያሳይ ነው ተብሏል። መረጃው የኢትዮጵያ ፕሬስ ድርጅት ነው። የኢትዮጵያ ሲቪል አቪዬሽን ደህንነት ዓለም አቀፍ ኦዲት በመዲናው አዲስ አበባ ማካሄድ ጀምሯል። የብሔራዊ መረጃ ደህንነት ምክትል ዋና ዳይሬክተር ጀነራል ሲሳይ ቶላ በአየር መንገዱ ውስጥ ደህንነትና ምቾት እንዲመጣ እየተሰራ መሆኑን ተናግረዋል። ሰገነት ቡዛየው ተጨማሪ አላት።
የዓለም አቀፉ ኦዲት በብሔራዊ መረጃና ደህንነት አገልግሎት አስተባባሪነት በዓለም አቀፉ ሲቪል አቪዬሽን ድርጅት ትብብር ከ12 ዓመታት በኋላ ለመጀመሪያ ጊዜ በኢትዮጵያ ከዛሬ ግንቦት 26 እስከ ሰኔ 6 ድረስ እንደሚካሄድ ተገልጿል። የአቪዬሽን ደህንነት ኦዲቱ ከዓለም አቀፉ የሲቪል አቪዬሽን ድርጅቶች ጋር በጥምረት የሚከናወን ነው ተብሏል። የብሔራዊ መረጃና ደህንነት ምክትል ዋና ዳይሬክተር ጀነራል ሲሳይ ቶላ በአየር መንገድ ውስጥ ደህንነትና ምቾት እንዲመጣ እየተሰራ መሆኑንም ጠቁመዋል። ከሌሎች የሀገር ውስጥና የውጭ ባለድርሻ አካላት ጋር በመተባበርና ጠንካራ ኔትወርክ በመዘርጋት የሚሰራ ግንባር ቀደም የአቪዬሽን ደህንነት ተቋም መሆኑንም ተናግረዋል። በተለያዩ ጊዜያት ራሱን እያጠነከረ መጥቶ አሁን የአቪዬሽን ደህንነቱ ጠንካራና ችግሮች የማይጥሉት ተቋም ሆኗል በማለትም ገልጸዋል። አየር መንገዱ በዓመት 100 ሚሊዮን መንገደኞችን ማስተናገድ የሚችል አየር ማረፊያ እየገነባ ነው ያሉት ምክትል ዋና ዳይሬክተሩ፣ እኛም በዚህ ልክ ራሳችንን እያደረጀን ነው ሲሉ ተናግረዋል። ኢትዮጵያ ለአቪዬሽን ደህንነት መጠበቅ ከአውሮፕላን ማረፊያዎች፣ ከአየር መንገዶች የጸጥታና የደህንነት አካላት ጋር የተጠናከረ ስራ እየተሰራ መሆኑንም አክለው ገልጸዋል። የብሔራዊ መረጃ ደህንነት የሲቪል አቪዬሽን ደህንነት ዋና መምሪያ ዳይሬክተር አስራት ቀጀላ በበኩላቸው፣ ብሔራዊ መረጃ ደህንነት የሰው ኃይል ማሰልጠንና በቂ መሳሪያዎችን በማሰማራት የአቪዬሽን ደህንነቱን ለማስጠበቅ ሲሰራ ቆይቷል ሲሉም ገልጸዋል። በአሁኑ ሰዓትም ከ2000 በላይ ብቁ ሰራተኞቹን አሰማርቶ እየሰራ ይገኛል ያሉት ኃላፊው፣ በጸጥታው ዘርፍ ሊቃጡ የሚችሉ ጥቃቶችን ቀድሞ በመለየትና በመከላከል እየተሰራ እንደሆነም ገልጸዋል። በአዳዲስ ኢኖቬሽን ቴክኖሎጂ ታግዞ ስራውን እያቀላጠፈ እንደሆነም አመላክተዋል።
ማህበረሰብ አቀፍ የፍትህ አገልግሎት ሚና በኢትዮጵያ የፍትህ ዘርፍ በሚል መሪ ሀሳብ የባለድርሻ አካላት ውይይት በአዲስ አበባ ተካሂዷል። በመድረኩ በኢትዮጵያ ባህላዊ የፍትህ አሰጣጥ ስርዓትን ለማጠናከር እየተሰራ መሆኑን የፍትህ ሚኒስተሩ ዶክተር ጌዲዮን ጢሞቴዎስ ተናግረዋል። አቤኔዘር ወርቁ ተጨማሪ አለው።
ማህበረሰብ አቀፍ የፍትህ አገልግሎት ሚና በኢትዮጵያ የፍትህ ዘርፍ በሚል መሪ ሀሳብ የባለድርሻ አካላት ውይይት በአዲስ አበባ ከተማ ተካሂደዋል። በመድረኩም የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት፣ የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ፣ የፌዴራልና ክልል የፍትህ ዘርፍ አመራሮች እንዲሁም የሲቪክ ማህበረሰብ ድርጅት ተወካዮች ተገኝተዋል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በዚህ ጊዜ እንደገለጹት፣ ባህላዊ የፍትህ አሰጣጥ ስርዓት አለመግባባቶችና ግጭቶችን በመፍታት የተረጋጋ ማህበረሰብ ለመፍጠር ወሳኝ ናቸው ብለዋል። በተጨማሪም ባህላዊ የፍትህ አሰጣጥ ስርዓት የፍትህ አሰጣጡን ይበልጥ ተደራሽ ለማድረግ ከፍተኛ ሚና እንዳለው ጠቅሰው፣ አገልግሎቱን ለማጠናከር በትኩረት እየተሰራ መሆኑን ገልጸዋል። ባህላዊ የፍትህ አሰጣጥ ስርዓትን በጥናትና ምርምር ይበልጥ በማጎልበት ስራ ላይ ለማዋል እየተሰራ መሆኑንም አመላክተዋል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት በበኩላቸው፣ በኢትዮጵያ ፍትህ ለማስፈን የተቋቋሙ ፍርድ ቤቶች ከሰው ኃይል፣ መሰረተ ልማትና ሌሎች ችግሮች አኳያ በቂ አገልግሎት እየሰጡ አይደሉም ብለዋል። ባህላዊ ፍርድ ቤቶች በመደበኛ ፍርድ ቤቶች ላይ ያለውን ጫና በመቀነስ ረገድ ትልቅ ሚና እንዳላቸውም ጠቁመዋል። በተለይም አገልግሎት ፈላጊው በቋንቋው፣ በእሴቱና ባህሉ እንዲዳኝ የባህላዊ ፍርድ ቤቶች ሚና የጎላ መሆኑን አብራርተዋል። ባህላዊ ፍርድ ቤቶችን በአቅም መገንባት እንዲሁም በሰው ኃይል የማጠናከር ጉዳይ የሁሉም ባለድርሻ አካላት ርብርብ ይጠይቃል ብለዋል። የፌዴራል ጠቅላይ ፍርድ ቤትም ዘርፉን ለማጠናከር በሚከናወኑ ተግባራት ላይ የድርሻውን እንደሚወጣም አረጋግጠዋል። በውይይቱ ላይ የሲዳማ ባህላዊ የዳኝነት ስርዓት አፊኒ በተሞክሮ ቀርቦ ውይይትም ተደርጎበታል።
የተከበራችሁ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝናቸው ዜናዎች እናልፋለን። ቻይና መንኮራኩሯን በጨረቃ ሌላኛው ጫፍ ላይ ማሳረፏን ይፋ አደረገች። የቻይና መንግስት መገናኛ ብዙሃን የተሳካው የመንኮራኩሩ ማረፍ ታሪካዊ ሲሉ ገልጸውታል። እሌኒ ዘሪሁን ዝርዝር አላት።
ቻንግ 6 የተባለው መንኮራኩር እሁድ ጠዋት በደቡብ ዋልታ አይትከን ማረፉን የቻይና ብሔራዊ ጠፈር አስተዳደር አስታውቋል። ከዛሬ ወር ገደማ ጉዞ የጀመረው መንኮራኩሩ ዓላማው በታሪክ ለመጀመሪያ ጊዜ ውድ ድንጋይና አፈርን ለመሰብሰብ ያለመ ነው ተብሏል። በዚህም የደቡብ ዋልታ ላይ ካለው ግዙፍ ጉድጓድ ውስጥ የተወሰኑት የጨረቃን ጥንታዊ አለቶች ማውጣት እንደሚያስችል ገልጸዋል። የግንኙነት መስመር መቋረጥ ያለበትን ቦታ በመሆኑ መንኮራኩሩ ከመሬት በተቃራኒ በሚገኘው የጨረቃ ክፍል ስለማረፉ ለማረጋገጥ ስጋቶች እንደነበር ተገልጿል። ከዌንቻንግ የጠፈር ማስወንጨፊያ ማዕከል ወደ ህዋ ከተመነጠቀ በኋላ ቻንግ 6 ጨረቃን እየዞረ ለማረፍ ሲጠባበቅ የነበረ ሲሆን፣ በኋላም ከምድር ርቆ በሚገኘው የጨረቃ ክፍል ለማረፍ ችሏል። መንኮራኩሩ ምቹ የሆነ ቦታ ለማረፍ የሚደረገው ጥረት መሰናክሎችን በመለየት መንቀሳቀስ የሚያስችለውን ቴክኖሎጂና እንደ ጨለማ ሁኔታ የሚቀያየር ብርሃን የተገጠመለት መሆኑን ሲኤንኤን ጠቅሶ ዢንዋን ዘግቧል። የቻይና መንግስት መገናኛ ብዙኃን የተሳካውን የመንኮራኩር ማረፍ ታሪካዊ ሲሉ ገልጸውታል። መንኮራኩሩ ጨረቃ ላይ ሲያርፍ በቤጂንግ ኤሮስፔስ የበረራ መቆጣጠሪያ ማዕከል ከፍተኛ ጭብጨባ ነበር ተብሏል። መንኮራኩሩ ከማረፉ በፊት በርካታ የምህንድስና ፈጠራዎችን፣ ከፍተኛ የአደጋ ስጋት እና ከፍተኛ ችግሮችን ቅኝቶችን ማድረግ እንደሚያመለክቱ ገልጸዋል። በማንቸስተር ዩኒቨርሲቲ የጨረቃ ጂኦሎጂ ስፔሻሊስት የሆኑት ፕሮፌሰር ጆን ፐርኔት ፊሸር እነዚህ ማንም ሰው አይቶ የማያውቃቸው ድንጋዮች ልናይ የምንችልበት አጋጣሚ በመሆኑ ሁሉም ሰው በጣም ተደስቷል ብለዋል። በአሜሪካ አፖሎና በቀድሞ የቻይና ተልዕኮች ላይ የተሰበሰቡት ሌሎች የጨረቃ አለቶች ለማጥናት እድል አግኝተዋል። ከአሁኑ ጊዜ በፊት ድንጋይ ካልተሰበሰበበት የጨረቃ ክፍል የሚገኝ በመሆኑ ፕላኔቶች እንዴት እንደተፈጠሩ የሚመልሱ መሰረታዊ ጥያቄዎችን ሊመልሱ ይችላሉ ተብሏል። በአሁኑ ተልዕኮ ወደ 2 ኪሎ ግራም የሚመዝን ቁሳቁስ ለመሰብሰብ ያለመ ነው ሲል ሲኤንኤን ዘግቧል።
ቻይና በ12 የአሜሪካ ኩባንያዎች ላይ ማዕቀብ መጣሏን አስታወቀች። ሀገሪቱ ማዕቀቡን የጣለችው ለታይዋን የጦር መሳሪያ አቅርበዋል ባለቻቸው ኩባንያዎች ላይ ነው ተብሏል። ስማቸው ታፈረ ዝርዝር አለው።
አሜሪካ ከሰሞኑ ለሩሲያ ድጋፍ አድርገዋል በሚል በቻይና ኩባንያዎች ላይ ተመሳሳይ ማዕቀብ ጥላለች። የዓለማችን ቁጥር አንድና ሁለት ልዕለ ሀያላን ሀገራት አሜሪካና ቻይና አንዳቸው በሌላቸው ላይ ማዕቀብ እየጣሉ ይገኛሉ። ቻይናም 12 የአሜሪካ የጦር መሳሪያ አምራች ኩባንያዎች ላይ ማዕቀብ በመጣል በዋሽንግተን ለተደረገው ቅጣት የአጸፋ እርምጃ መውሰዷን አስታውቃለች። እንደ ሮይተርስ ዘገባ ቻይና ዋነኛ የአሜሪካ የጦር መሳሪያ አምራች ኩባንያዎች ለታይዋን ድጋፍ አድርገዋል በሚል ነው ማዕቀብ የጣለችው። ኩባንያዎቹ በተጣለባቸው ማዕቀብ ምክንያት በቻይና ያላቸውን ሀብት እንዳያንቀሳቅሱ፣ የኩባንያዎች አመራር ቻይና እንዳይጎበኙና ከቻይናውያን ጋር ግብይት እንዳይፈጽሙም ታግደዋል። በቻይና ማዕቀብ ከተቀጡ የአሜሪካ የጦር መሳሪያ አምራች ኩባንያዎች መካከል ሎክሂድ ማርቲን፣ ጀነራል ዳይናሚክስ እና ራይቲዮን ዋነኞቹ ናቸውም ተብሏል። የቻይና የውጭ ጉዳይ ሚኒስትር በዩክሬን ጦርነት ገለልተኛ መሆኑን፣ በአንጻሩ አሜሪካ ግን ፍጹም ለዩክሬን እየደገፈች እንደሆነ፣ ይህም ለዘላቂ ሰላም እንደማያዋጣም አሳስበዋል።
ክላውዲያ ሺምባው የሜክሲኮ የመጀመሪያ ሴት ፕሬዝዳንት በመሆን ተመረጡ። ተጨማሪ አለን።
ክላውዲያ ሺንባም በሀገሪቱ ታሪክ ከፍተኛ ድምፅ በማሸነፍ የሜክሲኮ የመጀመሪያዋ ሴት ፕሬዝዳንት ሆነው ተመርጠዋል። ክላውዲያ ሺንባም በፈረንጆቹ ጥቅምት 1 ቀን 2024 ላይ ፕሬዝዳንት አንድሬስ ማኑኤል ሎፔዝ ኦብራዶርን ይተካሉም ተብሏል። የቀድሞ የኢነርጂ ሳይንቲስት ሺንባም በሎፔዝ ኦብራዶር የተሰሩትን ስራዎች እንደሚያስቀጥሉ ቃል ገብተዋል ሲል ቢቢሲ በዘገባው አስነብቧል። የተመራጯ ፕሬዝዳንት ደጋፊዎች ፕሬዝዳንት ክላውዲያ ሺንባም የሚል ባነሮችን እያውለበለቡ በሜክሲኮ ከተማ ዋና አደባባይ ድሉን በማክበር ላይ እንደሆኑም ተጠቁሟል። ሺንባም ለፕሬዝዳንትነት ከመወዳደራቸው በፊት የሜክሲኮ ከተማ ከንቲባ የነበሩ ሲሆን በሀገሪቱ ውስጥ ከፍተኛ ተጽዕኖ ካላቸው ኃላፊነቶች አንዱና ለፕሬዝዳንትነት መንገድ ጠራጊ ነው ተብሏል። ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የሀገር ውስጥና ባህር ማዶ ስፖርታዊ መረጃዎችን ኤፍሬም ታጠቅ ይዞ ይጠብቀናል። ተከታትለን እንመለስ።
አመሰግናለሁ መላኩ። እንደምን አምሽታችኋል ክቡራት ተመልካቾቻችን። ከሰዓቱ ስፖርታዊ መረጃዎች ጋር ኤፍሬም ታጠቅ ነኝ። በቅድሚያም ከሀገር ስፖርታዊ መረጃ ጀምራለሁ። የኢትዮጵያ ብሔራዊ ቡድን ለዓለም ዋንጫ ማጣሪያ ጨዋታ ወደ ጊኒ ቢሳው አቀና። የኢትዮጵያ ብሔራዊ ቡድን ከጊኒ ቢሳው ጋር ለሚያደርገው የዓለም ዋንጫ ማጣሪያ ጨዋታ 23 ተጫዋቾችን ይዞ ወደ መዲናዋ ቢሳው አቅንቷል። ብሔራዊ ቡድኑ ለዓለም ዋንጫ ማጣሪያ ጨዋታ ወደ ጊኒ ቢሳው ከማምራቱ አስቀድሞ የመጨረሻ ልምምዱን በሀገር ቤት ትናንት አዲስ አበባ ስታዲየም ማከናወኑ ይታወቃል። የፕሪሚየር ሊጉ ቀሪ ጨዋታዎች በሐዋሳ እንደሚካሄዱ ታወቀ። የኢትዮጵያ ፕሪሚየር ሊግ ከ27ኛ እስከ 30ኛ ሳምንት ያሉ ጨዋታዎች በሐዋሳ ስታዲየም መካሄዳቸው እንደሚቀጥል ተገልጿል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር እንዳስታወቀው ከኢትዮጵያ ብሔራዊ ቡድን የዓለም ዋንጫ ማጣሪያ መልስ የፕሪሚየር ሊጉ የ27ኛ ሳምንት ጨዋታዎች ሐሙስ ሰኔ 6 ቀን 2016 ዓ.ም ይጀምራሉ። ከ27ኛ ሳምንት ጀምሮ እስከ 30ኛ ሳምንት ያሉ ጨዋታዎችም በሐዋሳ ዩኒቨርሲቲ ስታዲየም መካሄዳቸውን እንደሚቀጥሉ ማህበሩ አረጋግጧል። የባህር ዳር ዓለም አቀፍ ስታዲየም በጥር ወር የካፍ ውድድሮችን ለማስጀመር እንዲያስችል እየተሰራ መሆኑ ተነግሯል። በ2002 ዓ.ም የግንባታ ሂደቱ የተጀመረው የባህር ዳር ዓለም አቀፍ ስታዲየም የካፍ ደረጃን ባሟላ መልኩ ለማጠናቀቅ የክልሉ መንግስት ከ1.8 ቢሊዮን ብር በላይ በመበጀት ከተቋራጩ ሚድሮክ ኮንስትራክሽን ጋር ውል ገብቶ እየሰራ ነውም ተብሏል። የአማራ ብሔራዊ ክልላዊ መንግስት ወጣቶችና ስፖርት ቢሮ ኃላፊ አቶ ኤርዚቅ ኢሳ እንዳሉት የባህር ዳር ዓለም አቀፍ ስታዲየም ሁለት የመለማመጃ ሜዳዎችን ጨምሮ ከካፍ ደረጃ በላይ ተጨማሪ መሰረታዊ የደረጃ ማሟያ ግንባታዎችና ባለ አምስት ኮከብ የውስጥ ማቴሪያሎች እንደሚሟሉለት ተደርጎ በከፍተኛ ወጪ በጥራትና በጥንቃቄ እየተገነባ ነውም ብለዋል። የባህር ዳር ዓለም አቀፍ ስታዲየም ሲጠናቀቅ 52,000 ተመልካቾች የሚይዝ ሲሆን 29 የኦሎምፒክ ስፖርቶችን በተመሳሳይ ሰዓት ማወዳደር የሚችል የኦሎምፒክ ስታዲየም እንደሚሆን የስታዲየሙ ፕላን ያሳያል ሲል የባህልና ስፖርት ሚኒስቴር መረጃ ያመለክታል። ክቡራት ተመልካቾቻችን፣ አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎች እናልፋለን። ኢንዞ ማሬስካ የቼልሲ አሰልጣኝ ሆኑ። የ44 ዓመቱ ጣሊያናዊ አሰልጣኝ ኢንዞ ማሬስካ ቼልሲን በዋና አሰልጣኝነት ለመምራት በይፋ ፊርማቸውን አስቀምጠዋል። ተሰናባቹን አሰልጣኝ ማውሪሲዮ ፖቼቲኖን ተክተው እስከ ፈረንጆቹ 2029 የምዕራብ ለንደኑን ክለብ ለማሰልጠን ለፈረመው ማሬስካ ዝውውር ቼልሲ 10 ሚሊዮን ዩሮ እንደሚከፍልም ተገልጿል። ከዝውውሩ ጋር የተያዙ ሰነዶችም እንደተጠናቀቁም ተገልጿል። አሰልጣኝ ኢንዞ ማሬስካ ከሌስተር ሲቲ ጋር ባሳለፈው ስኬታማ ጊዜ ክለቡን ከሻምፒዮንሺፕ ወደ እንግሊዝ ፕሪምየር ሊግ ማሳደጉ የሚታወቅ ነው። ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር የተነጋገረው ኪሊያን ምባፔ ስለ ዝውውሩ ጥያቄ አቅርበውለት ዛሬ ምሽት ይፋ ይደረጋል ሲል ምላሽ ሰጥቷል። ተጫዋቹ በሪያል ማድሪድ ቤት የ5 ዓመት ኮንትራት መፈረሙ ቀደም ብሎ መዘገቡ አይዘነጋም። ክቡራት ተመልካቾቻችን፣ ለሰዓቱ ያዝንላችሁ ስፖርታዊ መረጃዎች እነዚህን ይመስሉ ነበር። ስፖርታዊ መረጃዎች ወደ እናንተ ያደረስኩት እኔ ኤፍሬም ታጠቅ ነበርኩኝ። መልካም ምሽት። መላኩ፣ ወደ አንተ እመለሳለሁ።
ለስፖርታዊ መረጃዎችህ እጅግ አድርገን እናመሰግናለን ኤፍሬም። ውድ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።